ሌላ ሰው በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
19። ንጹሕና ነዋይ አርሴማን ለማሳመን ያደረጉት ጥረት በመጨረሻ ትንሽ የእሽታ ፍንጭ ሰጠ። ከብዙ ውትወታና ማደፋፈር በኋላ ልጆቹን በአካል ለማየት ተስማማች። ቢሆንም ባይሆንም ለጉዲፈቻ አስፈላጊ የሆኑ ወረቀቶችን ሁሉ አሟልተው ያዙ። ሌላ ሰው ወደ አሜሪካ ከመመለሱ በፊት በተቻላቸው ፍጥነት ወደ አዲስ አበባ ለመሄድ አቀዱ። የዝናሽ እህትና አባት ደግሞ ነገሩን ሲነግሯቸው ማቅማማት ጀመሩ። ሌላ ሰው ነገሩ የጠበቀው ቢሆንም የተወሰነ ብስጭት ፈጥሮበታል። ከቤተሰብ ጋር ተነጋግረን ውሳኔያችንን እናሳውቃችኋለን ብሏቸው ቀጠሮ ይዘዋል። ገንዘብ እንደፈለጉ ስለገባው ነገሩ አናዶታል። ከዝናሽ ሞት ጀምሮ የረዷቸው ልጆቹን ለመውሰድ አስበው ያደረጉት ስለመሰለው ነገሩን እርግፍ አድርጎ ሊተወውም አሰበ። የአርሴማን መነሳሳትና የሕፃናቱን የወደፊት ዕጣ ፈንታ አስቦ ንዴቱን ዋጥ አድርጎ ዝም አለ። በቀጠሮው ቀን ረፋዱ ላይ ከሳንቹ ጋር ወደ ዝናሽ እህት ቤት ሄዱ። አባቷና ሌሎች ሁለት ጠና ጠና ያሉ የሰፈር ሽማግሌዎች ተቀምጠው ሲጠብቋቸው ደረሱ። እሷም ቡና እያጣጠበች ወዲያ ወዲህ ጉድ ጉድ እያለች ቤቱ ደማምቋል። ሰፋ ያለ ሳሎንና አንድ መኝታ ክፍል ያለው ቤት ውስጥ የዝናሽን ሕፃን ልጅ ጨምሮ አራት ልጆቿ፣ ሌሎች ሁለት ዘመዶቻቸውና ባልና ሚስቱ ይኖሩበታል። ግድግዳው በጭቃ ተለስኖ እስከ ግማሹ በከብት አዛባ ተለቅልቋል። ጥግ ላይ ዳንቴል ከለበሰው ቴሌቪዥን አጠገብ ጣሳ የተደረደረበት አሮጌ መደርደሪያ ይታያል። ከባሻገር ደግሞ ባሮጌ በርሜል ላይ ያረጀ ሌማት ላመል ገርበብ ብሎ ይታያል። ትንሿ መስኮት እስከ ጥግ ብትከፈትም ቤቱ ጭልምልምና ቅዝቅዝ እንዳለ ነው። የነ ሌላ ሰውን መምጣት ደጅ በቆመው መኪና ያወቁት ልጆች ግር ብለው ሲገቡ የቤቱ ጸጥታ ባንዴ ደፈረሰ። ስምረትና ሳምሶን ሳንቾ ላይ ተጠመጠሙበት። ሌሎቹ ልጆችም ዙሪያውን ከበቡት። የዝናሽ እህት ወደ ደጅ ወጥተው እንዲጫወቱ ጮኻ ስታባረራቸው እንዳመጣጣቸው ተሯሩጠው ወጡ። ስምረት ብቻ ሳንቾ ላይ ልጥፍ ብላ ቀረች። እናቴን አምጡ ብላ እያለቀሰች ስታስቸግር ስለሰነበተች ተወቻት። ወደ ጆሮ ጠጋ ብላ ሚስጥልስ አለችው። ጉንጯ ላይ ሳም አደረጋትና ስራ ላይ ናት ሚስጥር፣ ሰላም ብላሻለች፣ ሌላ ጊዜ ትመጣለች ብሎ ከኪሱ ውስጥ ማስቲካ አውጥቶ ሲሰጣት ከእቅፉ ውስጥ ወጥታ ወደ ደጅ ሮጠች። የዝናሽ እህት ቡናውን ስትቆላላ፣ ትልቋ ልጇ ደግሞ ዕቃ በማቀራረብ ትረዳት ነበር። ለመንደርደሪያ ያህል የሆነ ያልሆነውን ሲያወሩ ቆዩ። ሌላ ሰው ሐሳቡን ሰብሰብ አድርጎ ያው እንግዲህ ባለፈው እንደተነጋገርነው ሶስቱንም ልጆች ወስዶ ለማሳደግ የባለቤቴ እህትና ባሏ በደስታ ፈቃደኞች እንደሆኑ ነግረውናል። በቀደም እንዳላችሁኝ አስባችሁበት ከቤተሰብ ተማክራችሁበት ከሆነ ብሎ ተራ በተራ እያያቸው ዝም አለ። የዝናሽ እህት ፈጠን ብላ
ነገሩ እኮ ከማንም በላይ ደስ የሚያሰኘንም የሚጠቅመንም እኛን ነው። ደግሞ እነዚህ የሙት ልጆችስ ቢሆኑ ማን አላቸው? ግን በቃ ሰው ሁሉ ገና አረባዋ እንኳን ሳይወጣ ልጆቿን ሊሸጡ ነው እያሉ ቁም ስቅላችንን አሳዩን። እኛስ ብንሆን በስንቱ እንጠበስ፣ ቤሳቢስቲ ላናገኝ። ከዚህ ሁሉ አበሳ እዚሁ እንደሆኑ ሆነው እኛ የበላነውን በልተው ያድጋሉ
አለች እምባዋ እየቀደማት። የዝናሽ አባት አጠገብ ያሉ ቢጫ ቆብ ያደረጉ ጠና ያሉ ሰውዬ ጉሮሯቸውን ጠረግ ጠረግ አረጉና
አይ አንቺ ደግሞ የሰው ምላስ ተፈርቶማ የሚሆን ነገር የለም። ሰው ምንም ብታረጊ የሚለው አያጣም። ሰውና ጉም አይታመንም። ይልቁን ለእነዚህ ልጆች የሚበጅና የሚጠቅመውን ማሰብ ነው የሚበጅ። እግዚአብሔር የእናታቸውን ጸሎት ሰምቶ የሰጣቸውን ሲሳይ መንሳት ጦር አለው
አሉ። ከፊታቸው የቀረበውን ቅራሪ አንስተው ተጎነጩ። ንግግራቸውን በመቀጠል
ሆኖም ግን የኛ ሰው አፉ እሳት ነው። በእርግጥ መቼም ገና ተቀብራ አካሏም ሳይፈርስ ልጆቹን መበታተኑም ደግ አይደለም። እኚህስ አዛውንት ቢሆኑ ለዓይናቸው ምን ተስፋ አላቸው? ተማክረው ምን ያደረጉት እንደሚሉት ነው። እነዚህን ጣርቃን እግዚአብሔር ቢላቸው እንጂ በዛሬ ጊዜ ማን ነው የሰውን ልጅ ወስጄ ላሳድግ የሚል? እንኳን የድሃ ልጅ ሰው ተጨካክኗል እኮ። እግዚአብሔር የመረቃችሁ
አሉ ወደነ ሌላ ሰው ጭራቸውን እየጠቆሙ።
እሱማ ዝኑ ከታመመች ጀምሮ እነርሱ አይደል እንዴ ሲረዷት የቆዩት? የማየ አምላክ ብድራቸውን ይክፈላቸው እንጂ እነሱ ባይኖሩ ምን ይውጠን ነበር። ግን በቃ አሁን አባዬም አቅሙም እየደከመና እየታመመ ነው። እኛም በቃ አበሳችን በዛ። ምንም ጠብ የሚል ነገር የለም። ጎረቤቱ ሁሉ ልጆቹ ለጉዲፈቻ ድርጅት ቢሰጡ ቤተሰብንም ይረዳሉ፣ ምን እንዲያስቸኮላችሁ እያሉ ነፍሴን ሊያወጧት ነው
ስትል የነገሩ አካሄድ ቢገባውም ዝም ማለት መረጠ ሌላ ሰው።
አረ ልጆቹ ታይለያዩ ተንከባክቦ የሚያሳድጋቸው ይገኝ እንጂ ምን ደግሞ ለየትኛው ዕድሜ ነው? እሱ የከፈታትን ይችን ጉሮሮ ታይዘጋ አድር።
ሌላኛው እንግዳ ከዝናሽ አባት ቀበል አድርገው
እኔ ትንሽ አሳሰበኝ፣ እንዲያው ከናካቴው ከዘመዶቻቸው ይቆራረጣሉ ወይስ እንዴት ነው? አሳዳጊዎቹ ተውጭ አገር ኗሪ ናቸው ወይስ?
አሉ። ሌላ ሰው ነገሩን ግልጽ ማድረግ አስፈላጊ ስለመሰለው
ልክ ነው አባባ፣ አሳዳጊዎቹ ውጭ ሀገር ነው የሚኖሩት። ሴትየዋ የባለቤቴ እህት ስለሆነች የቅርብ ሰዎች ናቸው። ጥሩ ኑሮ ያላቸው መልካም ሰዎች ናቸው። የራሳቸው ልጆች ስለሌላቸው እንደ ልጆቻቸው አድርገው ነው የሚያሳድጓቸው። ከቤተሰብ ጋር ሳይቆራረጡና ታሪካቸውንም ሳይረሱ የሚኖሩበት ሁኔታም ማመቻቸት የሚፈልጉ ናቸው። ከዛ ውጪ ግን ልጆቹን በማደጎ ሲወስዱ ለዘመድ ገንዘብ መክፈል ወይ የማደጎ ድርጅቶቹ ያደርጋሉ የተባለውን ነገር በክፍያ መልክ ማድረግ እንደማይፈልጉ እርግጠኛ ነኝ
አለ።
አረ እኔ እኮ ገንዘብ ይከፈለን ማለት አይደለም
አለች የዝናሽ እህት ደንገጥ ብላ።
እንግዲህ ስለ ተዛመድንና ቤተሰብ ስለሆንን ልባችን የፈቀደውን ለአባባም ይሁን ለእናንተ ማድረጋችን አይቀርም። ስትቸገሩ እያየን እኛስ እንዴት ዝም እንላለን? ልጆቹን እንድትሰጧቸው በማለት ግን በልዋጭ ወይም በክፍያ መልክ የሚደረግ ነገር ሊኖር አይችልም። እንግዲህ እኔም ከጥቂት ቀናት በኋላ ወደ ውጭ ሀገር ስለምመለስ ውሳኔያችሁን ንገሩኝ
አለ ሌላ ሰው ቁርጥ ባለ ድምፅ። ከጥቂት ዝምታ በኋላ መጀመሪያ የተናገሩት አዛውንት
እኔ መቼም ለእነዚህ ልጆች የመጣላቸውን ሲሳይ በሰው ወሬ ተገፋፍተን ባንከለከል ይሻላል ባይ ነኝ። ሰው ዛሬ የፈለገውን ቢል ነገ ቀን ሲከፋ አንዲት ጣሳ ውሃ አይሰጥም። ለምኑ ነው? ሁሉ ለወሬ ነው የሚበረታው። እቤታችሁ ድረስ የመጣውን ሲሳይ ባትመልሱ፣ እነሱንም ባታስቀይሙ ደግ ነው። ደግሞ ልጆቹን ተቤተሰብ አለይም ታሉ ለምን እነሱ ሕሊናቸው የፈቀደውን እንዲያደርጉ ዝም አትሉ?
ብለው ነገሩን ደመደሙት። የዝናሽ እህት የተወቀጠውን ቡና ከጀበና ውስጥ እየጨመረች የአባቷን አይን አይን ስታይ
እኔም ልቦናዬ የሚለው ያው ነው። ዶክተር መቼም ለዝናዬ ታረጉላት እንክብካቤ አንጣር እኔ የልጆቹም ነገር በእሳቸው ላይ ነው አደራ ምጥል። ለእኛ ተሆነ እስተ አሁን ያረጉልንስ ውለታ ቢሆን በምን አቅም ነው ምንመልስ?
ሲሉ የዝናሽ እህትም ቅር እያላትም ቢሆን ነገሩን መቀበሏን ገለጸች። ቡናው ተጠጥቶና ትንሽ ተጨዋውተው አሳዳጊዎቹ ሲመጡ ለመገናኘት ተስማምተው ተለያዩ። ከሳምንት በኋላ አርሴማና ንዋይ አዲስ አበባ ገቡ። ከንጹህ ጋር ተነጋግረው እና አርሴማን ሊያግዟቸው ሌላ ሰው የመመለሻ ጊዜውን በ10 ቀን አስረዘመ። በመጡ በሦስተኛው ቀን የዝናሽን ቤተሰብ ሊተዋወቁ ወደ ዘነበ ወርቅ ይዘዋቸው ሄዱ። አርሴማ ከሳንቾ፣ ንዋይ ደግሞ ከሌላ ሰው ጋር በየፊናቸው የሞቀ ወሬ ይዘው ሳይታወቃቸው ደረሱ። ከመኪና እስኪወርዱ በወሬ ተጠምደው የሰፈሩን ሁኔታ ልብም አላሉትም። በእግራቸው ውስጥ ለውስጥ እየሄዱ ወደ ሰፈሩ ጉራንጉር ሲገቡ አርሴማና ንዋይ ድንጋጤያቸው ጨመረ። የዝናሽ እህት ቤት በር እስኪደርሱ ድረስ ቃልም አልተነፈሱም። ቤት ሲገቡ የፈላ ቡና ላይ ደረሱ። ልጆቹ ተጣጥበውና ተሽሞንሙነው እንግዳ ይመጣል ተብለው ጸባያቸውን እንዲያሳምሩ ብዙ ስልጠናና ማስጠንቀቂያ ተሰጥቷቸዋል። ስምረት ገና ሳንቾን ስታየው የተባለችውን እረስታ እግሩ ላይ ተጠመጠመችበት። መጀመሪያ ላይ እንግዶቹን ለመቅረብ ቢያንገራግሩም ይዘውላቸው የመጡትን ልብስና መጫወቻ ከሰጧቸው በኋላ ግን ስምረት የነዋይ ወዳጅ ሆነች። አርሴማ አዲሷን ልጅ ታቅፋ አይን አይኗን እያየች ስታጫውታት የተለየ ስሜት ውስጧ ተፈጠረ። በጨዋታ መሃል ስለ ቆሼ ተነስቶ ሲወራ አርሴማ ማየት ስለፈለገች ተያይዘው ወጡ። ከግቢው ወጣ እንዳሉ የዝናሽ እህት ጎረቤት የሚኖር ጎረምሳ ልጅ ከአጥራቸው ስር ያለ ድንጋይ ላይ ተቀምጦ አየችና
ስማ አንተ ዳርጌ፣ እስኪ እባክህ ቆሼን ለማየት ፈልገው ነበር። አብረህ ወስደህ አሳያቸው፣ ሰዎች እንዳይተናኮሏቸው። አደራ እዚሁ መኪናቸው ጋር እስኪመለሱ ድረስ አብራቸው ሁን እሺ
አለች የዝናሽ እህት በማዘዝ ድምፅ። እሱም ከመቀመጫው ተነስቶ ራሱን እያከከ ትዕዛዙን ተቀብሎ ቆመ። በዚያው ለመሄድ ስለፈለጉ የዝናሽን እህትና አባት አመስግነውና ሰሞኑን እንደሚያገኟቸው ነግረዋቸው ተለያዩ። ስምረት ግራና ቀኝ የሳንቾንና የነዋይን እጅ ይዛ እየዘፈነችላቸው ታስቃቸዋለች። ሳምሶን ደግሞ ከአርሴማ አጠገብ እየሄደ ስለ ሰፈሩ የምትጠይቀውን ጥያቄ እየመለሰላትና የሚያውቀውን ያህል ሲነግራት በብስለቱ ተደነቀች።
ያመጣችሁልኝ ጫማ በጣም ነው ደስ ያለኝ። ትምህርት ቤት ልጆች አድርገው ታይቼ
ብሎ እንደ ማፈር ብሎ ሲያጎነብስ ጠጋ ብላ አቀፈችው። ቀና ብሎ
አመሰግናለሁ
ሲላት እንባዋ መጣ። ለስላሳ ፀጉሩን እያሻሸች በጣም ደስ የምትል ልጅ ነህ ስትለው ሳቅ ብሎ አንገቱን ሰበረ።
በሰፈሩ ውስጥ ውስጡን አሳብረው አስፋልቱን እስኪሻገሩ ጥቂት የሰፈሩ ልጆች ተከትለው ሲያጅቧቸው ዳርጌ ተቆጥቶ አባረራቸው። ምንም ማድረግ ስላልቻሉ እየተነጫነጩ ተመለሱ። የተከመሩ ላስቲኮችንና ጣሳዎች ያሉባቸው ግቢዎች እያዩ ጠመዝማዛ በሆኑ ዳገት ቁልቁለታማ ቀጫጭን መንገዶች አለፉ። አልፎ አልፎም በማዳበሪያ ከረጢት ሙሉ ቅራቅንቦ ዕቃዎችን የተሸከሙ ሴቶችና ልጆች ቆም እያሉ እያዩአቸው የሆነ ነገር ተንሾካሽከው ያልፋሉ። ከሩቅ ሲያዩት ካሰቡት በላይ ትልቅና ሰፊ ቦታ የያዘ የቆሻሻ ክምር መሆኑ ለሁሉም አስደነገጣቸው። መዳረሻው ላይ ቆመው ከዳር እስከ ዳር ለማየት ሞከሩ። በተከመረው የከተማይቱ ቆሻሻ ላይ ሰዎችና ውሾች ከወዲያ ወዲህ ይራኮታሉ። ሁሉም የሚፈልገውን ለማግኘት ይማስናል፣ ይጭራል፣ ደግሞ በያዘው እንጨት ይሞነጫጭራል። በአንድ ጥግ ደግሞ ተመርጠው የተለቀሙ ዕቃዎች ተከምረዋል። በቡድን በቡድን እየሆኑ የሚለቅሙና ተቀምጠው የሚያወሩ ወጣቶች አልፎ አልፎ ይታያሉ። ጭነቱን ለማራገፍ በመጣ መኪና ዙሪያ አያሌ ሰዎች አሰፍስፈው ይጠብቃሉ። ከማዶ ደግሞ ተከምሮ በቆየው ቆሻሻ ላይ ቁራዎችና አሞራዎች ሰፍረውና በላዩ ሲያንዣብቡ ይታያሉ። በመሃል ባለችው ቀጭን መንገድ ላይ ወደ ውስጥ ሲገቡ ከአንድ ጥግ ላይ በፌስታል ውስጥ ያለ ነገር ከበው የሚቀራመቱ ልጆች ጋር ደረሱ። ጠጋ ብለው ሲያዩ የተራረፈ ምግብ መሆኑን አዩ። ቆሼ ሰው ውሻና ቁራ ተዛዝኖና ተሻምቶ የሚኖርባት ምስጢራዊ ቦታ።
ዳርጌ፣ አንተም እዚህ አካባቢ ነው ያደግከው?
አለ ሌላ ሰው አብሮ ያለውን ወጣት ልጅ። ነዋይም አርሴማም የልጁን መልስ ለመስማት ዞር አሉ።
አዎ፣ እዚሁ ቆሼ ሰፈር ነው ያደግነው። ከትምህርት ቤት መልስ ኑሯችን ሁሉ እዚህ ነበር
አለ አፈር ብሎ።
አሁን እዛ ክምር ቆሻሻ ላይ ያሉት ሰዎች ምንድን ነው የሚፈልጉት?
የተገኘውን። አንዳንዴ እሽጉ ያልተከፈተ ምግብ፣ አሮጌ ልብስ፣ መጠጥ፣ ቆርቆሮና ፕላስቲክ፣ የሃይላንድ ጠርሙስ፣ በቃ የተገኘውን። ከዚህ ላይ የተሰበሰበውን ምግብ ስትበሉ አያማችሁም እንዴ? አለች አርሴማ። ነገሩ ከአይምሮዋ በላይ ስለሆነ ጣልቃ ገብታ።
ምግቡ ይመመው እንጂ ባክቴሪያዎቹን በድሃ ሆድ አይጨክኑም። እኛ የትም እንደማንሄድባቸው ስለሚያውቁ ብዙም አይተናኩሉንም
ብሎ ሲስቅ ሁሉም ሳይወዱ በግዳቸው ፈገግ አሉ። አንተ ቤተሰቦችህ እዚህ ሰፈር ናቸው? ስትለው
እናቴ በልጅነቴ ነው የሞተችው። አውሬውን የገደላት። አባቴን አላውቀውም
አለ። የምን አውሬ? አለ ነዋይ ግራ ገብቶትና ደንግጦ።
አይ ጅብ ምናምን መስሎ ነው። ቫይረሱን ነው አውሬው የምንለው
አለ በሐዘን የተሸረበ ፈገግታው ብልጭ ብሎ እየጠፋ።
ዘመድ ጋ ነው ያደግከው?
አለ ድንጋጤው ያለቀቀው ነዋይ።
ቆሼ ነው ያሳደገኝ። እዚሁ ያገኘሁትን እየለቃቀምኩ ነው ያደግኩት። ሲመሽ ከቻልኩ ከአንዱ ቤት ጥጋጥግ፣ ካልሆነም ቤተ ክርስቲያን ግቢ ውስጥ አድራለሁ። በዛ ላይ የሸሌ ልጅ ኤድስ አለበት እያሉ ያገኘኝ ሁሉ እንደ ሰባራ የቆሼ ጠርሙስ ይጠልዛል
አለ። ትምህርት ቤትስ? አጠገባቸው ያለው መጥፎ ጠረን ሲጠነክርባቸው ፈጠን ብሎ አለፉት።
የሆኑ ሰዎች እየረዱኝ እስከ 7 ምናምን ተማርኩና በኋላ ግን ራቡና የልጆቹ ስድብ ሲብስብኝ ትቼው እዚህ ቆሼ መዋል ጀመርኩ።
ታክሲ ወያላነት ሞክሬ ነበር። አሁን ሲገኝ የግንበኛ ረዳት ሆኜ እሰራለሁ።
ጸጥ ብሎ ቆየና ድንገት ቁጭ ብሎ ስቅስቅ ብሎ ሲያለቅስ የሚይዙ የሚጨብጡትን አጡ። እንደምንም ተጋግዘው አባበሉት። ለቅሶ ጋብ ሲልለት ከሥራ ተባሮ የቤት ኪራይ የሚከፍለው እንደሌለውና 2 ቀን ሙሉ ከትንሽ ደረቅ ቂጣ በቀር ምንም እንዳልቀመሰ ሲነግራቸው የሚሉት አጥተው ጸጥ አሉ። ተመልሰው ወደ መኪናቸው ሲመጡ ለቤት ኪራይና ለአንዳንድ ወጪ የሚሆን ገንዘብ ሰጥተው ተስፋ እንዳይቆርጥ አበረታቱት። ስምረትና ሳምሶንን ወደ ቤት አስገብተው ከሰፈሩ እስኪወጡ ሁሉም በዝምታ ተዋጡ። አርሴማና ንዋይ ያዩት የአካባቢውና የሰዎቹ ሁኔታ በእውናቸውም በህልማቸውም አዲስ አበባ ውስጥ ይኖራል ብለው ያልጠበቁት ነገር ነበር።
እንዴት አገኛችኋቸው ታዲያ?
አለ ሌላ ሰው ወደ ዋናው መንገድ ሲገቡ። ምን እንደሚሰማኝ በትክክል አላውቅም። ድብልቅልቅ ነው ያለብኝ። ሳምሶን በጣም ነው ያሳዘነኝ አለች አርሴማ የነዋይ ትከሻ ላይ ደገፍ ብላ። አያት ስታረገው
ባይኔ ባላይ ኖሮ እንደዚህ አይነት ቦታ አዲስ አበባ ውስጥ ይኖራል ብዬ ማመን መቻሌንም እጠራጠራለሁ።
አሁንም በፊቱ ላይ የምትሄደው ስምረት ናት።
ስምረት ገና ካሁኑ እየናፈቀችኝ ነው። እንመለስ እንዴ?
ሲል ሁሉም ሳቁ። መንገድ ላይ ለቡና ቆሙና ብዙ አወሩ። ልባቸው በልጆቹ ፍቅር መነደፉ ካነጋገራቸው ያስታውቃል። ባልና ሚስቱ ቤት ተከራይተውላቸው ቤተሰቡን እንዳለ ከዛ አካባቢ አውጥተው ሊያስቀምጧቸው ቢያስቡም ሌላ ሰው በሐሳቡ አልተስማማም። ኑሯቸውን ለማሻሻል ሕይወታቸውን ማፍረስ የባሰ ጉዳት ነው ብሎ ሊያስረዳቸው ሞከረ። ሰፋ ያለና የተሻለ የራሱ ግቢ ያለው ቤት እዛው አካባቢ ቢከራዩላቸው እንደሚሻል ተስማሙ። ከልጆቹ ጋር ከተዋወቁ ጀምሮ የተወሰነ ጊዜ አብሮ ማጥፋት ጀምረዋል። እስካሁን ሁለቱም ሐሳቡን ለቤተሰቦቻቸው እንዴት እንደሚነግሩ ጨንቋቸዋል። የጉዲፈቻውን ሕጋዊ ሂደት ከመጀመራቸው በፊት ከቤተሰብ ጋር መማከር እንዳለባቸውና ሌላ ሰው ከመሄዱ በፊት ሊያደርጉት ወሰኑ። ከቤተሰብ ከፍተኛ ተቃውሞ እንደሚገጥማቸው ስለጠበቁ ምን ማድረግና መናገር እንዳለባቸው በጥንቃቄ ተዘጋጅተዋል። የቤተሰብ ስብሰባው በነዋይ ወላጆች ቤት ተደረገ። በአጋጣሚ የአርሴማ ወላጆችም ለረጅም እረፍት አዲስ አበባ ስለነበሩ መገኘት ቻሉ። ሕጋዊ ሂደቱን ለመጨረስ ረጅም ጊዜ እንደሚወስድ ስላወቁ ሌላ ሰውና ነዋይ ከስብሰባው በኋላ በሚቀጥለው ሳምንት ወደ አሜሪካ ለመመለስ አቀዱ። ከጥቂት የቤተሰብ አባላት በቀር አብዛኛው ቤተ ዘመድ የግብዣውን ዓላማ አላወቀም ነበር። ለረጅም ጊዜ ተራርቆ የቆየን ቤተሰብ አጋጣሚውን ተጠቅመው ለማገናኘት የተደረገ ነው የመሰላቸው። የምሳ ድግሱ ተገባዶ ቡና መጠጣት ሲጀመር አርሴማ ወደ መሃል አካባቢ ቆማ አጨበጨበች። ሁካታው ጋብ ሲልላት ንዋይን አብሯት እንዲሆን በምልክት ጠራችው። ከጎኗ ሲቆም እጁን ያዝ አድርጋ ወደ ንዋይ እያየች
በመጀመሪያ ማሚና ዳዲ በጣም ነው የምናመሰግነው ስለዚህ ግሩም ምሳ
ስትል ሰው ሁሉ አጨበጨበ።
በመቀጠልም ይሄ ምሳ የተጠራበት አንዱ ምክንያት እኔና ናዊ ልነግራችሁ የፈለግነው ትልቅ ዜና ስላለን ነው
ብላ ወደ እርሱ ዞር ስትል ሁሉም ሰው አርግዛ መሆኑን እርግጠኛ ሆኖ በድጋሚ በጭብጨባ ቤቱን አቀለጠው። ከዛ እሱ ትንሽ ጉሮሮን ጠራረገና
እንግዲህ እናንተ ከጠበቃችሁት ዜና ጋር ምን ያህል እንደሚመሳሰል አላውቅም። ያው እንደምታውቁት እኔና አርሲ ከተጋባን 10 ዓመት አለፈን። የአምላክ ፍቃድ ሆኖ እስካሁን ልጅ ሊኖረን አልቻለም። ድንገት በተፈጠረ አስገራሚና አጋጣሚ በሚመስል ክስተት ሳናውቀው አዲስ አበባ ተገኘን። ይኸውም ከዚህ ሀገር በጉዲፈቻ ልጅ ለማሳደግ ስለወሰንንና እድሉም ስለተገኘ ነው
ሲል የነበረው የተጋጋለ ስሜት በአንድ ጊዜ ውርድ ብሎ ጥቂት ሰዎች ሲያጨበጭቡ በይሉንታ ሌሎቹም እንደ ነገሩ አጨበጨቡ። ነገሩ ብዙም ያላስገረማት አርሴማ ቀበል አርጋ ሁላችሁም የራሳችንን ልጆች ብንወልድ ምን ያህል ደስ እንደሚላችሁ እናውቃለን። ግን አልሆነም። አሁን የመጣነው እዚህ የአንድ እናት ልጆች የሆኑ እናታቸውን በቅርብ በሞት የተነጠቁ 3 ሕፃናትን ልጆቻችን አድርገን ለማሳደግ ስለወሰንን ነው። ሂደቱን በተወሰነ ደረጃ የጀመርን ሲሆን እንደ እግዚአብሔር ፍቃድ በቶሎ ሁሉም ነገር አልቆ ከኛ ጋር እንደሚሆኑ እናስባለን
ስትል ሁሉም በድንጋጤ ጸጥ ሲሉ ክፍሉ ረጭ አለ። ንግግሯን በመቀጠል
ያው ያልተለመደ ስለሆነ ሊያስደነግጣችሁና ግራ ሊያጋባችሁ እንደሚችል ገምተናል። ሁላችን ወላጅ አልባ ልጆችን ወስዶ ማሳደግ የፈረንጅና የጉዲፈቻ ድርጅቶች ስራ እንጂ የኛ ኃላፊነት አድርገን እንደማናስብ የታወቀ ነው። እኛም እዚህ ውሳኔ ላይ ለመድረስ የቻልነው ብዙ አስበንበትና ከፍተኛ ውስጣዊ ትግል አድርገን ነው። ግን ነገሩን ከእናንተ ጋር ልንወያይና ልናካፍላችሁ የፈለግንበት ምክንያት ደግሞ አለ። የመጀመሪያው የእናንተን ሐሳብና ምክር ለመስማት ሲሆን ጥያቄ ካላችሁም ለመመለስ ነው። በተለይ ግን ልጆቹ በሕግ ተፈቅዶልን የኛ ከሆኑ በኋላ ልጆቻችን ስለሆኑ እናንተም በሙሉ ልብ እንደ ወለድናቸው ልጆቻችን እንድትቀበሏቸው ለመጠየቅ ነው። ይህ ጊዜ ለኛ ከእርግዝናና ከምጥ ያላነሰ ከባድ ጊዜ ነው። ስለዚህ በተቻላችሁ መጠን አብራችሁን ከጎናችን ብትቆሙ ደስ ይለናል አለች።
ምናልባትም እኔ ወደ ስራ መመለስ ስለሚያስፈልገኝና ሌላ ሰው በሚቀጥለው ሳምንት ስለሚሄድ ያው እገዛችሁ ከአርሲ እንዳይለይ
አለ ነዋይ እጁን ትከሻዋ ላይ ጣል አድርጎ ዙሪያውን እየቃኘ። ቤተሰቡ ሁሉ የሚፈራቸው የነዋይ አጎት የሆኑ ሰው
እንዴት እንዴት ነው ነገሩ? እንደ ዱብዳ እኮ ነው ያወረዳችሁብን። ተማክሮ ማድረጉ አይሻልም ነበር? ጉዲፈቻ እኮ ስንት ጣጣ አለው። ለመሆኑ እድሜያቸው ስንት ነው? ደሞስ የጤናቸው ጉዳይ ተጣርቷል? እንዴት ነው የልጅ ነገር እኮ አደረጋችሁት?
አሉ ገና ብዙ ጥያቄ እንዳላቸው በሚመስል አነጋገር። እድሜያቸው 1 ወር 4 ዓመትና 7 ዓመት ሲሆኑ ትልቁ ወንድ ነው። እናታቸው በወሊድ ምክንያት የዛሬ ወር ግድም ነው የሞተችባቸው። አሁን ያሉት ወንድ አያታቸው ጋር ሲሆን እሳቸውም የስጋ ደዌ ታማሚ ስለነበሩ አሁን በልመና የሚተዳደሩ በጣም ችግረኛ ቤተሰብ ናቸው ስትል አርሴማ የተሰበሰቡት ዘመዶች የበለጠ ማጉተምተም ጀመሩ። አጎትየው እጃቸውን እያጨበጨቡ
እንዴ ረባዛኝቱ ይሄን እኮ ነው የምለው። እናቲቱ ለኤድስ ተመርምራ ነበር? ደሞ ቁምጥናም እኮ በዘር የሚሄድ ነገር ነው። ልጆቹስ ቁምጥና እንደሌለባቸው አስመርምራችኋል? ምንድነው እንደዚህ ያጣደፋችሁ? ባልጠፋ በአገሩ ላይ በፈሰሰ ሕፃን ደሞ በአንዴ 3 ልጅ አልበዛም?
ሲሉ አብዛኛዎቹ ተሰብሳቢዎች በመስማማት ጭንቅላታቸውን ነቀነቁ። አርሴማና ነዋይ ነገሩ ከጠበቁት በላይ ስለሆነባቸው ዝም ሲሉ ሌላ ሰው ጣልቃ ገባና
ጋሽ ዳምጤ እንዳሉት ነገሩ ቀላል አይደለም። ያነሷቸው ነጥቦች ሁሉ በጥንቃቄ ሊታዩ ይገባል። እዚሽ ላይ ትንሽ ለመጨመር ግን የስጋ ደዌ ህመም በንክኪም ሆነ በዘር እንደማይተላለፍ በሕክምና የተረጋገጠ ነገር ነው። ልጆቹም ፍጹም ጤነኛ ናቸው
ሲል እናቱ አቋረጡት።
ልጅ ማሳደጉ ጥሩ ነው፣ ግን ሳይጣደፉ ተጠንቅቆ አይሻልም? ልጅ ቀላል ነገር አይደለም። ስንት የጉዲፈቻ ድርጅቶች አይደለም እንዴ ከተማውን ያጣበቡት? እኔም በጋሽ ዳምጤ ሐሳብ ነው የምስማማው
አሉ ወደ ንዋይ አጎት አየት እያደረጉና ነገሩ እንዳልተዋጠላቸው በሚያሳይ ፊት። ነገሩ ሳይታሰብ ወደ ቀለጠ ክርክር ተለወጠ። እናንተ የምትሉት እኮ ገብቶናል። እነዚህን ሌላ ሰው ያሳደጋቸው ወይም እንደሆኑ ይሁኑ በስራችን የሌለ በሽታ እንዴት ቤታችን ይገባል ነው አይደል? ቆይ ሰው አርግዞ ቢወልድም እኮ ሁሌ የመረጠውን ነገር አያገኝም። ያው የተሰጠውን አይደል የሚቀበለው? እነዚህ ልጆች ደግሞ ለኛ የተዘጋጁልን ናቸው። የኛ ልጆች ከሆኑ ደግሞ ለሌላ ሰው ልንሰጣቸው ወይም ልንተዋቸው አንችልም። እኛ የምንጠይቃችሁ አሁንም ልጆቻችን ስለሆኑ እንደወለድናቸው ልጆች ወደ ቤተሰቡ በፍቅርና በሙሉ ልብ እንድትቀበሏቸው ነው። ይህንን ማድረግ ይከብዳችኋል? አለች አርሴማ ስሜቷ ግሎ። ሁሉም እንደገና ለጥቂት ጊዜ ዝም አሉ። የአርሴማ እናት ትንሽ ነገሩን አለሳልሰው
ቆይ እኔ የምለው ከምትቸኩሉ ለምን ሌሎች አማራጮችን አታዩም? ደግሞ መጀመሪያ አንድ ልጅ ውሰዱና ከዛ ብትጨምሩ አይሻልም? ዳምጤ እንዳለው ልጅ ማሳደግ እኮ እንዲህ ቀላል ነገር አይደለም። በዛ ላይ በችግርና በስቃይ ያደገን ልጅ ማረቁም ቀላል እንዳይመስላችሁ
ብለው የራሳቸውን ስጋት ገለጹ። አንድ ሁለት ሰው ያንኑ እያጠነከረ ሲቀመጥ ብዙሃኑ በሳቸው ሐሳብ የተስማማ መሰለ። ነገሩ እንደገና ወደ ጦፈ ክርክር ሲለወጥ ትንሽ ልባቸው ቢራራ ብሎ ንዋይ የያዛቸውን ፎቶዎች እንዲያዩት ለሁሉም አሰራጭና ረጋ ባለ ድምፅ
እስኪ እነዚህ ልጆች እዩዋቸው። እኔ ደግሞ አንድ ጥያቄ ልጠይቃችሁ። ለመሆኑ ከአለርት ሆስፒታል ጀርባ ባለው ቆሼ በሚባለው ሰፈር የሚኖሩትን ሰዎች ሄዶ ያየ ከዚህ መሃል አለ? እኛ ከመጣን ጀምሮ ብዙ ጊዜ ሄደናል። እነሱስ ያለኛ ማን አላቸው?
ብሎ ግራና ቀኝ አያቸው። ቆይ አልገባኝም እኮ ነዋይ፣ የሰበሰባችሁን የእርዳታ ድርጅት ለማቋቋም ነው ወይስ ልጅ ለማሳደግ ነው? ይሄን ሁሉ ዓመት ውጪ ከርማችሁ አሁን ለኛ ምኑን ነው የምትሰብከን እንዴ? ልጅ ለእናቷ ሆነብን እኮ። ማን አትርዷቸው አላችሁ? ልጅ ወስዶ ማሳደግ ግን ሌላ ጉዳይ ነው። ደግሞ እያደር ይገባችኋል። የሰው ልጅ እንደው የሰው ነው። ስንት የተቸገረ የዘመድ ልጅ በየገጠሩ ሞልቶ የለም እንዴ? 3 አይደለም 30 ወስዳችሁ ማሳደግ ትችላላችሁ አሉ ሌላኛው አጎቱ በቁጣ ድምፅ። ጭቅጭቁ እየተካረረ ሲሄድ አርሴማ ተነስታ እስኪ ልጆቹንም ቤተሰቦቻቸውንም ስለሚያውቃቸው ሌላ ሰው ትንሽ ታሪካቸውን ይንገረን፣ ከዛ ደግሞ የምትሉትን እንሰማለን ብላ እንዲናገር በዓይኗ ጋብዛው ተቀመጠች። እጁ ላይ ያለውን ፎቶ አየት አደረገና ንግግሩን በጥያቄ ጀመረ።
በስጋ ደዌ ታሞ የታከመ አንድ የምታውቁትና ወዳጃችሁ የሆነ ሰው አለ? ምን ውስጥ እንደሚኖሩ፣ ምን እንደሚበሉና ሲያማቸው የት እንደሚታከሙ የሚያውቅ አለ? እዛ ሰፈር ስንት ሕፃናት በቀላሉ ሊድኑ በሚችሉ ህመሞች እንደሚረግፉ ታውቃላችሁ? እነርሱ የኛ አካል አይደሉ? ከድህነትና አንዳንዶቻችሁ እንደምትሉት ከቁምጥናው በስተጀርባ ያለው ክቡር የሆነ ሌላ ሰው አይታያችሁም? የእነዚህ ልጆች እናት ያገኘኋት ድንገተኛ ክፍል ፖሊሶች ይዘዋት መጥተው አይምሯ ተረብሾ ታማ ነው። ረጅም ቆንጆ ወጣት ሴት ግን ህመሙ ከጥቅም ውጭ አረጋት አስፈሪና ማንም የማይፈልጋት እኛ እንደምንለው እብድ ናት። በጥቂት ሳምንት ውስጥ አማኑኤል ሆስፒታል ገብታ ታክማ ደህና ሆና ነበር። ታማ በነበረችበት ጊዜ ጎዳና ላይ ስትኖር በዚያ ሁኔታ ተደፍራ አርግዛ ስለነበር ያንንም መሸከም የሷ ዕዳ ነበር። ዘመድ የሌላት የአእምሮ ታማሚ ብቻ ስለሆነች በሐኪሞች ደንታቢስነትና ጭካኔ ባጭር ተቀጨች። አንዴ ጥቁር አንበሳ፣ አንዴ ጳውሎስ ስትንከራተት የወለደችውን ሕፃን እንኳን ለመሳም ሳትበቃ ደሟ እንደ ውሃ ፈሶ በሆስፒታል ጠረጴዛ ላይ እያየኋት ሞተች።
አለና የረጠቡ አይኖቹን ጠራረገ። ክፍሉን ሞልቶት የነበረው ትኩስ ስሜት መርገብ ጀመረ።
የመጀመሪያ ልጇን የወለደችው የቤተሰቦቿን ድህነት ለመቅረፍ አረብ ሀገር ሄዳ ሰው ቤት ስትማስን ጌታዋ አስገድዶ ደፍሯት ነው። ምን የመሰለች ልጅ አእምሯን ስታ ህመምተኛ ሆና መጣች። የምታዩት ትልቅ ልጅ የዛ እርግዝና ውጤት ነው። ወላጆቿ በደሃ አቅማቸው ለምነውና ማስነው እሷን ለማስታመም ሞክረው ነበር። ሲብስባት አገር ጥላ እየጠፋች ሁለተኛዋን ልጅ አርግዛ ስትመጣ ተቀብለው በአቅማቸው አረሷት። በስተርጅና ሁለት ልጆቿን ማሳደግ ጀመሩ። በዚህ መሃል እናቷ በሷ ጉዳይ ብቻ ሳይሆን ለውትድርና ዘምቶ እንደወጣ በቀረ ልጃቸው ሐዘን እንደባዘኑ ድንገት ሞቱ። ከዛ ወዲህ መድኃኒቷን አቁማ ጨርቋን ጥላ ሙሉ ለሙሉ የጎዳና ነዋሪ ሆና ቀረች
ብሎ ጸጥ ብለው የሚሰሙትን ሰዎች አየት አየት አድርጎ ንግግሩን ቀጠለ።
በዚህ ውስጥ ነው የምታዩዋት ሕፃን የተረገዘችው። አሁን እናቲቱ ሞታለች። አያትየውም በህመምና በእርጅና ደቀው ለመለመን እንኳን አቅም አጥተው ከአልጋ አይወርዱም። የሚኖሩበትን ቤትና የሚበሉትን ምግብ ብታዩ መፈጠራችሁን ነው የምትጠሉት። ሕፃናቱ ሜዳ ላይ ነው የሚተኙት። ከከተማ በሚጣል ቆሻሻ ነው ረሃባቸውን የሚያስታግሱት። ቢታመሙ በሕክምና ሳይሆን በአምላክ ምሕረት ብቻ ነው የሚተርፉት። እስኪ አስቡት፣ እነሱ ማለት እኛ አይደለንም? የሌላ ዓለም የሌላ ፕላኔት ሌላ ሰዎች ናቸው ማለት ነው። እኛስ ካልሆንን እነሱን የሚረዳና የሚያግዝ ሌላ ሰው ከየት እንዲመጣ ነው የምንጠብቀው? እነሱን ማሳደግ የፈረንጅና የጉዲፈቻ ድርጅቶች ኃላፊነት ነው ያለው ማን ነው? ለመሆኑ አርሲና ነዋይ ይህንን ሐሳብ ሲያካፍሉን መከራከርና ልባቸውን ማዛል ይገባናል? ለሁላችሁም የምጋብዛችሁ እዛ ሰፈር ሄዳችሁ አንድ ቀን ከሰዎቹ ጋር አብራችሁ እንድትሉ ነው። አሁን እዚህ የምትሉትን ያኔ መድገም የምትችሉ ከሆነ የምታቀርቡትን ሐሳብ ለመቀበል ችግር የለብኝም። እነሱም ያሉት አዲስ አበባ፣ እኛም ያለነው አዲስ አበባ። ልብ ከተራራቀ አገር ቢቀርብ ምን ያደርጋል? መተዛዘን ከጠፋ ሰፈር አንድ ቢሆን ቢጎራበቱና በአንድ ቋንቋ ቢያወሩ ምን ፋይዳ አለው? ምክንያቱም ለኛ እነሱ ሌላ ሰው ናቸው። የማንነካቸው፣ የማናገባቸው፣ የማናውቃቸው፣ አብረናቸው የማንበላ፣ ልጆቻቸውን የማናሳድግ
አለና የጀመረውን ሳይጨርስ በረጅሙ ተንፍሶ ዝም አለ። ሁሉንም ግራና ቀኝ ቃኝቶ በጸጥታ ወደ ወንበሩ ሄዶ ተቀመጠ። አርሴማ አዲስ የአምቦ ውሃ ከፍታ ብርጭቆን ሞላችለት። ለጥቂት ጊዜ ቤቱ ረጭ ብሎ ዝም ካለ በኋላ የነዋይ አባት ተነስተው ሚዛናዊ የሆነ ንግግር አድርገው የልጆቻቸውን ፍላጎት እንደሚያከብሩና የሚችሉትን ሁሉ እንደሚያደርጉ ውሳኔያቸውን ገልጸው ቁጭ አሉ። የነዋይ አጎት እንደተናደዱ ወጥተው ሄዱ። የሌላ ሰው እናትም በነገሩ አልተደሰቱም። አርሴማና ነዋይ በጉዲፈቻ አርግዘው የወለዷቸውን ልጆች ለማሳደግ ውስጣቸው ጨክኗል። የዝናሽን ልጆች ከዘነበ ወርቅ አውጥቶ ከማሳደግ በላይ ዘመዶቻቸውን ከገቡበት የተቸገረ አመለካከትና እምነት አውጥቶ በአዲስ አመለካከት ማሳደግ ሊከብድ እንደሚችል ተረዱ።